ድሬቲዩብ ሚዲያ በጥቅምት 16 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ትልቅ አገር ለመገንባት ከሰላም ውጪ አማራጭም አቋራጭም እንደሌለ ፕሬዝደንት ሳህለወርቅ ዘውዴ አሳሰቡ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች ትላንት ባካሄዱት አስቸኳይ የጋራ ስብሰባ አምባሳደር ሳህለወርቅ ዘውዴ በሙሉ ድምፅ የአገሪቱ ፕሬዝደንት ሆነው ተመርጠዋል። አዲሷ ፕሬዝደንት በበዓለ ሲመታቸው ላይ እንደተናገሩት ትልቅ አገር ለመገንባት ከሰላም ውጪ ምንም አማራጭ አሊያም አቋራጭ የለም ብለዋል። ኢትዮጵያ የኋላ ቀር ሀገር ምልክት ሆና የቆየችው በዋነኝነት በሰላም እጦት እንደሆነና በተጀመረው ለውጥም ለሰላም እንቅፋት የሆኑ ጉዳዮችን ማስወገድ ይገባል ነው ያሉት። ስለዚህም ሰላም ከራሳችን፣ ከቤተሰብ፣ ከጎረቤቶቻችን፣ በመንደራችን፣ በወረዳዎች መካከል፣ በክልሎች መካከል፣ ከጎረቤት ሀገራት ጋርና በዲያስፖራም ሊኖር ይገባል ብለዋል። መንግስትም ሆነ ተፎካካሪ ፓርቲዎች አንድ የጋራ ቤት እንደሚገነቡ በማሰብ እርስ በርስ በመደማመጥ፣ በመፈቃቀርና በመተሳሰብ ስራቸውን ሊያከናውኑ እንደሚገባ ጠቁመዋል። በተጓዳኝም በህዝቦች መካከል የሚለያዩትን ነገሮች በማስፋት ወደ ጠባጫሪነት ከመሄድ ይልቅ አንድነትን የሚያጠናክሩ ጉዳዮች ላይ ማትኮር እንደሚገባ አሳስበዋል። በመሆኑም ለውጡ በተጀመረው መንገድ አንድነትን እያጠናከረ እንዲሄድ ስር የሰደደውን ጥላቻ መናናቅና አልፎ አልፎ የሚታየውን ጠብ መግታት ይገባል ብለዋል። ልዩነቶችን ለመፍታት በኢትዮጵያዊ ጨዋነት በዳበረ የቤተ እምነቶች ጥበብና የሽምግልና ስርዓት መጠቀም እንደሚገባ ተናግረዋል። በዚህም ለአሁኑ ትውልድም ሆነ ለቀጣዩ የምታኮራ ሀገር መፍጠር እንደሚቻል ጠቅሰዋል። አምባሳደር ሳህለወርቅ ዘውዴ የመጀመሪያዋ የኢትዮጵያ ሴት ፕሬዝደንት ሆነው ነው ትላንት የተመረጡ ሲል የዘገበው ኢዜአ ነው።